ብገላት ደስ ይለኛል።
እኔ ኤፍራታን እንቅ ነው ማደርጋት።
እባክሽ ተረጋጊ፣ እባክሽ ይተኮስብሻል። እንዳትነኪ እንዳትነኪ፣ ቅድስት ይተኮስብሻል፣ እባክሽ።
አሁን ላይ ነው እኔ ያለኝን ጊዜ መጠቀም ያለብኝ፣ በቃ ይህን ነገር አሁን መወሰን አለብኝ፣ አሁን ማድረግ አለብኝ በማለት እንግዲህ ከነገሯ ጋር ከምሰራው ከኤፍራታ ጋር በመሆን በመመካከር እንግዲህ ተንኮልነታቸውን ቀጥለውበታል ማለት ነው። እሱም እንግዲህ ያደረጉት ያው ቅድስትን ከዚህ ቤት ለማስወጣት ነው ያደረጉ። ኤፍራታም እንግዲህ አሁን ነው ያለሽ እድል፣ እሷን ከዚህ ቤት መንጠቅ አድርገሽ የምታስወጭበት time አሁን ነው መጠቀም ያለብሽ፣ ብሩኬ ከእስር ቤት ሳይወጣ። ስለዚህ እሷን በሆነ ነገር አዳለን ማስወጣት አለብን፣ ብርም መስጠት ካለብን ብር ሰጠን ማስወጣት አለብን በማለት እንግዲህ ማህሌትም ያነው ቅድስትን አናግራታለች ማለት ነው። ቅድስት ከዚህ ቤት ልትወጭ ትችያለሽ ወይ በማለት እንግዲህ ያላትን ነገሮች በሙሉ ስጠይቃት ነበር። ስራ ካላገኘሽ እኔ ደላላ አናግርልሻለሁ ወይንም ደግሞ ወደ ቤተሰቦችሽም የምትሄጂበት ደግሞ ብርም እሰጥሻለሁኝ። ስለዚህ ከዚህ ቤት ለምንድን ነው የማትወጪ? አንቺ ለምን አትወጭም? በማለት እንግዲህ ሲጠይቋት ነበር። እኔ ከዚህ ቤት ነቅነቅ አልልም፣ ብሩኬ ምሳሌን እንድጠብቃትና አብሬያት እንድሆን አስጠንቅቆ ነግሮኛል። ስለዚህ እሷን ትቼ የትም አልሄድም በማለት እንግዲህ ቅድስትም ያለ ፍራቻ መልሳላታለች። ግን ደግሞ አሁንም ምንም ልተዋት አልቻለችም ማለት ነው። ምክንያቱም ያው እንድትወጣላት የግድ ፈልጋለች። በጉልበት ለማስወጣትም እየሞከረች ትገኛለች ማለት ነው። እና አንቺ እኮ እጅግ በጣም ክፉ ነሽ ብላታለች ደግሞ ቅድስት ማለት ነው። እውነት ነው፣ ክፉ ነሽ ማለት ነው። ማህሌት በጣም ክፉ ነች፣ የክፋቷ ጥግ ድረስ ማለት ነው። ብሩኬ ላንቺ የሚገባ ወንድ አይደለም እንደው በእውነቱ በማለትም እንግዲህ ስለ ብሩኬ ስትናገር ነበር ቅድስት። እንዲህ ያው ኤፍራታ ደግሞ ቁጭ ብላ ነገር ስታቀሳስር ነበረ። ከአንቺ በላይ ባልሽን ታውቀዋለሽ ማለት ነው። ስለዚህ ይሄን ያክል ነው የተናናቃችሁት፣ እንደዚህ ማተናግራሽ ዝም እንዳትያት በማለት እንግዲህ እንድትከተላትና ሄዳም እንድታናግራት አድርጋ ነበረ። እንዲሁም ከምሳሌ ፊትም አናግራታለች። አሁን ላይ ልብስሽን አውጥቼልሻለሁኝ፣ ስለዚህ ቀጥ ብለሽ እንድትሄጂ እፈልጋለሁኝ። አንዴ ምግብ ስሪ ትላታለች፣ አንዴ ውጭ ከቤት ትላታለች። ዝም ብላ ለራሷም ተተረማምሳለች ማለት ነው። ይህን ነገር ስትናገር ያው ምሳሌም የትም አትሄድም፣ ቅድስት ከኔን ትታ የትም ልትሄድ አትችልም፣ ከዚህ ቤትም አትወጣም እያለች እንግዲህ ስታናግራት ነበረ ማለት ነው። እንግዲህ በስተመጨረሻም አሁንም እየጎተጎተቻ ስለሆነ ምንም አማራጭ ነገር እንትን አልተጠቀመችም። ያደረገችው ነገር ቢኖር አንድና አንድ ራሷን መጠበቅና ከማንም ጋር እንትን ያለ ማለት ነው። ይህም እንግዲህ ራሳችሁን የምጠብቁበት በማለት እንግዲህ ለቅድስት ሹክ ብሏት ነበር የት እንዳለ። ስለዚህ ማስፈራራትና እነሱን ጸጥና ኩሽምም ማድረግ አለብኝ ብላ እያሰበችው አንድና አንድ እንግዲህ ብሩኬ እያሳያትን ነገር ነበረ። እሱንም አውጥታ እንግዲህ አስፈራርታቸዋለች ማለት ነው። በነገራችን ላይ በጣም ፈሪዎች ናቸው። በተለይ ኤፍራታ በጣም ፈሪ ነች። እንዲሁም ደግሞ ማህሌትም ማለት ነው። ኤፍራታ ያው እንግዲህ በነገርና በሁሉ ነገር ስለምታቀሳሰር ነው እንጂ እሷ ራሱ በጣም ፍራታም ነች። ስለዚህ ያደረገችው ቅድስት እንግዲህ ሁለታቸውም ቅጣት ቀጣቸዋለች ማለት ነው። ምክንያቱም እያስፈራረች እንግዲህ ሽጉጥ በመያዝ እያስፈራረች ሁለታቸውን እቃ እንዲያጥቡ እንዲሁም ደግሞ ቤት እንዲጠርጉ አድርጋለች ማለት ነው። ግን በጣም ነበረ ውስጧ ከፍቷ ስታለቅስ የነበረችው። እንዴት እንደዚህ ሁኜ ደልቶኝ ሳልቀመጥ ጭራሽ ከቤት ውስጥ ውጪ የምትለው ለምንድን ነው? ለምንስ እወጣለሁ? እንደዚህም አላደርግም። ስለዚህ እንግዲህ ብሩኬ ራሽን ጠብቂ ብሎ ያሳየኝን ነገር አውጥቼ ስለዚህ ሽጉጡን እሷን ማስፈራራት የግድ አለብኝ በማለት እንግዲህ ከማህሌት ላይ ድቅና አድርጋባታለች። አንቺ ለምንድን ነው እንደዚህ የምታደርጊው? በማለት እንግዲህ በሩንም እንዳይወጡ ደግሞ በሩን ቁልፍ አድርጋባቸዋለች ማለት ነው። እንዳይወጡ ካደረገች በኋላ እንግዲህ ስራ አሰርታቸዋለች። ኤፍራታ እራሷ እንዴት ነው የምወጣው? ለእኔ እሺ በሩን ክፈችልኝ እያለች እንግዲህ ስትጨቃጨቅ ነበረ። እንዲሁም ደግሞ ማህሌት እንዴት እኔን ትተሽኝ ትሄጃለሽ? እንድገለኝ ነው ወይ እኔን ትተሽኝ የምትሄጂው? በሩንስ ብከፍትልሽ እንዴት አንቺ ትተሽኝ ትወጫለሽ? እያለች እንግዲህ ሁለታቸውም ሲከራከሩ ነበር። አሁን መጣላቱን አቁሙና ስራችሁን በደንብ ስሩ ባለቻት፣ እስኪ ቢያንስ እንኳን እኔ የምሰራውን ስራ አንድ ቀን እናንተ ስሩት ምን ችግር አለው በማለት እንግዲህ ቤት አስጠርጋቸዋለች፣ አስወልውላቸዋለች። እንዲሁም ደግሞ ኩምሽሽ አድርጋ ማለት ነው አስፈራርታቸዋለች ማለት ነው። ስራዋን ሰርተውላታል። ስለዚህ በስተመጨረሻም በቃ ቁጭ በሉ እንዳትንቀሳቀሱ በማለት ተቀምጠዋል። ምሳሌ ይህን ነገር ሁሉ ስታይ ነበር። እጅግ በጣም ነበር ደስ ያላት። ጎበዝና ጀግና ደግሞ ደስ ይላታል ምሳሌ ማለት ነው። አባቷንም እጅግ በጣም ነው ደስ የሚላት ጎበዝ ስለሆነ ራሱን ስለሚጠብቅ እንዲሁም ስለሚታገልላት ያለውን ነገሮች ሁሉ እንትን ስለሚላት እጅግ በጣም ደስ ይላታል ማለት ነው። ሌላው እንግዲህ የሞገሴ ፍቅረኛ ነች። እጅግ በጣም ነው እንግዲህ ሞገሴ ፍቅረኛ የምታሳዝነው ማለት ነው። ምክንያቱም እንግዲህ ሞገስ በህይወት እንዲኖር እሷ አርፋ መቀመጥ አለባት ማለት ነው። ያገባችውን ዝም ብላ ማለት ነው ሳትወደው ሳታፈቅረው በግድ እንኳን ታፈቅርኛለሽ ወይ እያለ አፈቅራለሁ በይኝ እያላት እንደውም ሲያስብላት ነበረ። ወድሃለሁ በይኝ እያለ እንደዚሁም ሲያስብላት ነበረ። ያለችበት ህይወት እውነት ለመናገር እጅግ በጣም ነው እንትን የሚለው ማለት ነው የሚያስፈራራው። ምክንያቱም ሁልጊዜ እንደደበደባት እንዳሰቃያት ነው። በሱ መብት ነው ያኖራት ማለት ነው። እሷ ምንም አይነት ፍላጎት የላትም። ያው አሁን ድረስ ሞገስን እንደምትወደው እንደምታፈቅረው ነው የምታውቀው እንጂ ለሀብትና ለንብረት ብላ ማለት ነው ሞገስን ትተው እንዳልሄደች ነው እንግዲህ እያየ ነው ማለት ነው። እና ይሄ ሁሉ ነገር እንግዲህ የሆነባት እጅግ በጣም ነው የምታሳዝነው። በዚያ ላይ ከድሮ ማንነቷና አሁን ላይ ማንነቷ እጅግ በጣም ነው እንትን የሚለው ማለት ነው። አሁን ላይ በጣም ራሷን ጥላለች። በፊት እጅግ በጣም ነበር የምታምረው። ይሄን ሁሉ ነገር ችላ ነው እንግዲህ ለሞገሴ ማለት ነው። ሞገስ ግን አሁንም ያው ጠልተው የሄደችውና ነገሮችን በሙሉ ማለት ነው በሌላ ነገር አድርጎ ነው እንግዲህ የሚያስበው ማለት ነው። ግን እንደዚያ እንዳልሆነ ደግሞ ጊዜው ራሱ ይፈተዋል ማለት ነው። በእርግጥ ሁለታቸውም እስር ቤት ገብተዋል። ብሩኬና ሞገስ እስር ቤት የገቡበት ምክንያት በእርግጠኝነት እንግዲህ ሞገስ ራሱ ጓደኛው ነግሮት ይሆናል። ብሩኬ ለሞገስ ነግሮት ይሆናል ማለት ነው። ስለ ፍቅረኛው ስለ ጓደኛው እንዴት ብላ ትተው እንደሄደች እና ሁኔታዎቹ እንዴት እንደሆኑ እጅግ በጣም ነው በነገራችን ላይ ሞገስ የሚጸጸተው ማለት ነው። ምክንያቱም እሱ በሌላ ነው አስቦ የነበረው። ምክንያቱም የጠላችው ምናምን ነገር ብርን ፈልጋ የሄደች ምናምን ነገር ነበር የመሰለው እና ይሄን ነገር እውነቱን ለሱ ብላ እሱ እንዳይሞት እንዳይገደል በህይወት እንዲኖር ብላ ራሷን ሰውታ አሳልፋ የሰጠች መሆኑን ሲያውቅ እጅግ በጣም ነው የሚጎዳው ማለት ነው። እና አሁን ላይ እንግዲህ ከእስር ቤቱ ወጥተዋል። ሞገስም ወደ ቤቱ ሂዷል። እንዲሁም ደግሞ ብሩኬ ቀጥታ መጥቷል ማለት ነው። ግን ደግሞ ምናልባት አሁን ጥፋተኛ ሊያደርጋት ይችላል ቅድስትን ማለት ነው። ምክንያቱም ሁለታቸውን እያስፈራራቻቸው እንግዲህ ሽጉጥ እዛ እያስፈራራች ነበር። ግን ደግሞ እሱ ይረዳል ብዬ አስባለሁ ማለት ነው። እነሱ ተንኮላቸው አያልቅም። የኤፍራታና እንዲሁም ደግሞ የማህሌት ተንኮል ስለማያልቅ በእርግጠኝነት ይረዳታል ብዬ አስባለሁ ማለት ነው። ምክንያቱም ሽጉጥ እዛ እንዲሁም ስታስፈራራቸው ቁጭ ብለው ካገኛቸው ምናልባት እሷን ጥፋተኝነት እንዳያደርጋት ብዬ አስባለሁ ማለት ነው። እና የሁሉ ነገር አልቆ ነገሮቹ ሁሉ ተስተካክሎ ምሳሌ ታክማ ምናምን ነገር ኤፍራታም እንዲሁም ማህሌትም እዚህ ቤት ምንጥቅ ብለው ወጥተው ማለት ነው ሶስታቸው በደስታ የሚኖሩበት ጊዜ እንዲሁም ሞገስ ደግሞ ከድሮ ፍቅረኛው ጋር የሚገናኝበት ጊዜ ያው ይመጣል ብዬ አስባለሁ ማለት ነው። በነገራችን ላይ ያው ምሳሌ ተከታታይ ድራማ እጅግ በጣም አሪፍ ድራማ ነው፣ ግን ተሎ ነው የሚያልቀው። Part ኡም ይሄን ያክል ብዙ አያሳይም፣ ትንሽ part ኦች ብቻ ነው የሚያሳዩት ማለት ነው። እና ትንሽ ቢጨምሩለት ለተመልካች አሪፍ ነው ብዬ አስባለሁኝ። እና ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ምሳሌ ተከታታይ ድራማ በክፍል እንግዲህ 28 ይህንን ይመስላል። ለየት ያለ ነገር የለም። እንግዲህ ማህሌት ቅድስትን ለማውጣት ለማስወጣት ከዚህ ቤት ለማባረር አስባ ነበር፣ ግን አልተሳካላቸውም። አንድ ቀን ሙሉ ማለት ነው ቁጭ ብሎ ቢያቅዱ ቢያቅዱ ሳይሳካላቸው ቀርቶ እንግዲህ ስታፈጋቸው ውለዋለች ማለት ነው። ስለዚህ ቅድስት አልወጣችም ማለት ነው። የማህሌትም ሴራ አልሰራላትም እስካሁን በፎከራና በእንትንሽ በነገራችን ላይ ተቀይር ያለው እንደዚህ ሆኛለሁ ትላለች፣ ግን ምንም የተቀየረችው ነገር የለም ማለት ነው። እና ውድ ቻናል የተከታታዮች በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ። በክፍል እንግዲህ 29 እኛም በጉጉት እንጠብቃለን። መልካም ጊዜ ተመኘውላችሁ።